እና በቀላሉ ሱሱ ምኑንም በቃ ባንዴ ነው የተጠናወትኩ። ያው ከራሴ በቃ ራሴን ለቅቄ ጠላት እንደፈለገ የሚነዳኝ አይነት ሰው ሆንኩ። እኛ ቤት ያለነው ወጣት ሁሉ አልቀረም፣ ፖሊሶች ሁሉንም ነበር የያዙት። እኔ ላይ ግን በጣም ትኩረታቸውን አደረጉ። እዛ ብዙ አሰቃዩኝ። ያው እውነት ውስጥ እግር ስር ናት ይላሉ የድሮ እንግዲህ ፖሊሶች፣ እና ድብደባ አለ። ድንገት አጠገቡ ካለው ፖሊስ መሳሪያውን አንስቶ የታሰረ እጁ ጋር ተረዳድቶ እንዴት እንዳቀባበለው አላቅም፣ ራሱን ይመታል። ልክ ራሱን ሲመታ አውቶማቲክ ላይ ነው የሚቀጥሉት ጥይቶች ጠቅላላ በእኔም ጭንቅላት ውስጥ ያልፉ ነበር። ሁለታችንም ወደቅ ሁለት ቦታ። የእሱ ፊት ደሜ ፊት እኔ ላይ አለ። ሁለታችን ይጮሃሉ። እዛም እግዚአብሔር ይወቀው። እኔ አውቀው አቀባብሎ ያስቀምጥለት ሌላው ፖሊስ አላውቅም። Digest እያደረጉት ነው እንዳልኩ፣ ይቺ እፎይ ብዬ ራሴን የማዳምጥባት moment ብትሆንም ወደ ውሳኔ ወደ ወሰንኩ። ለምን እንደሆነ አይገባኝም። እቤት አደረሰኝና ቤተሰቦቼ ጋር አገናኝቶኝ ምናምን ምናምን፣ ቤትም ድንግጥ ብለዋል። መጡ፣ ገባው። እናቴ ሾርባ መጣችና ልክ አምጥታ ስታስቀምጥ እንጸልይ ተባባልን። እኔና ወንደሰን ይባላል ልጁ። ልክ ስንጸልይ እንደዚህ ጌታ ሆይ ብዬ አልጨረስኩም። እናመሰግንሃለን ምናምን ሁሉ አልገባውም። ጌታ ሆይ ብለህ ታላቅ ብርሃን እኔ ከነበርኩበት መስኮት ላይ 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 ወደቀ።
ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይህ በጋብስ ዓለም አቀፍ አገልግሎት በአንጾኪያ Movement እየተዘጋጀ የሚቀርብላችሁ የኔ ቀን የተሰኘው የቴሌቪዥን ዝግጅታችን ነው። በዛሬ የየኔ ቀን ዝግጅታችን ይዤላችሁ የምቀርበው ፓስተር ዳንኤል ታደሰን ነው። ፓስተር ዳንኤል ታደሰ የሚኖረው በእንግሊዝ ለንደን ነው። እዛ የምትገኘው የኤፍራታ ታድሶ ዓለም አቀፍ ቤተክርስቲያን መጋቢ ነው። ዛሬ ከአንተ ጋር ደግሞ መልካም ቆይታ ይኖረናል። በጣም ደስ ብሎኛል በእንዲህ አይነት መልኩ ስለተገናኘ። በዚህ በጋብስ ዓለም አቀፍ አገልግሎት በ ministry ያችን ላይ ትልቅ አሻራ አለ። ምክንያቱም አንተ ራስህ ወደህ ፈቅደህ በልብህ ተነሳስተህ ያበረከትክልን መጽሐፍ አለ እና ያ መጽሐፍ እንዴት አድርገው ሰዎች በ100 ቀናት አደለ በመቶ በ180 ቀን እንዴት መጽሐፍ ቅዱስን አንብበው መጨረስ ይችላሉ የሚል ድንቅ መጽሐፍ፣ በጣም ቀለል ያለች ለማንበብ የምትመች ነው።
በ180 ቀን። 80 ቀን።
ብዙ ቦታዎች ላይ እኛም አሰራጭተናቸዋል እና በድጋሚ እግዚአብሔር ይባርክ ስለዛ ስጦታ ማለት እፈልጋለሁ።
አሜን። እግዚአብሔር ይባርክ።
አሜን። እንግዲህ እኛ በየኔ ቀን ዝግጅታችን ወደኋላ መለስ እናደርጋለን እንግዶቻችንን እና ጌታን ከማወቅ በፊት የነበረውን ዳኒን መስማት እንፈልጋለን እና ፓስተር ከመሆኑ፣ አገልጋይ ከመሆኑ በፊት ማን ነበረ?
እግዚአብሔር ይባርክ ዳኒ። በጣም ትልቅ ጥሩ ጥያቄ ነው። At the same time እኔም ያው ስለ ጋፕ አገልግሎት ትንሽ ብል፣ እንግዲህ እዛ በማይበት ጊዜ በዩቲዩብ ያንን ክፍተት ለመሙላት፣ በተለይ ቀድሞ አገልግለው ከዛ በኋላ ግን ይሄ ትውልድ የማያውቃቸው ወይም ደግሞ በአንድም በሌላ መንገድ የተረሱትን ሰዎች እነሱን እንደገና ለመጎብኘት፣ ለማስታወስ፣ ካጠገባችሁ ነን ለማለት ሌሎችንም አገልግሎታችሁን ሳይ በጣም ልቤ ይነካ ነበር የእውነት። እና ከዛ የተነሳ ነው ያችን Chronological Order for the Bible Study የምትለዋን ወይም እንደ መጽሐፍ ቅዱስ ተራድኦ ጊዜውን ጠብቆ በ180 ቀን ውስጥ ለማንበብ የሚረዳውን ያንን መጽሐፍ ለእናንተ አገልግሎት ማበርከት የፈለግኩት እና ክብሩ ወደ እግዚአብሔር ይመለስ። ያ መጽሐፍ ምን ይረዳል? እንደው ትንሽ እንትን ብል፣ መጽሐፍ ቅዱስ በደንብ order ኡን ጠብቆ አልተጻፈም። እነ King James ሲሰበስቡት በደንብ የጊዜውን ወይም የዘመኑን ቅድመ ተከተል አናገኝም። በየትኛው ነገስት ዘመን የትኛው ነቢይ እንደነበር ብዙ አይገልጽም። ግን ያንን መጽሐፍ ስናነብ በጣም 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 እንጠቀማለን። እንግዲህ ከዛ በኋላም አማዞን ላይ ሊያገኙት ይችላሉ ሌሎችም፣ እግዚአብሔር ይመስገን።
አማዞን ላይ ምን ብለው ነው የሚገቡት?
ዳንኤል ታደሰ ብለው just እንትን ሲሉ ያገኙታል። ቀላል። ሌሎቹን መጽሐፎቼን እዛ ላይ ነው የማስቀምጠው። የዋናው ጥያቄ ጋር አሁን ልንመጣ ነው። እንግዲህ ያው ዳንኤል ወደ ጌታ ከመምጣቴ በፊት ወይም ዳንኤል ዛሬ መጋቢ ከመባሉ በፊት እንዳልከኝ ብዙ በቃ በጣም አስቸጋሪ ሁኔታዎችን አልፌያለሁ። እግዚአብሔር ግን ያው ብቃታችን ከእግዚአብሔር ነው እንደሚል የእግዚአብሔር ብዙ ምሕረት እንደው እግዚአብሔር ራርቶልኝ ነው ዛሬ በህይወት የቆምኩት እና በእውነት እግዚአብሔር ብቻውን የመራኝ ሰው ነኝ። እና ልጅ ሆኜ ገና 8 ዓመት ምናምን አካባቢ ሆኜ የድሮ መሰረተ ክርስቶስ እዚህ ኦሎምፒያ ጋር ያለው ማለት ነው። እዛ ወንድሜ ይወስደኝ ነበር Sunday school፣ ዝም ብሎ ደርሶ ለመምጣት ነው። በ Sunday school ውል ነበር። ደስ ይለኛል ፍቅራቸው። በዛ ጊዜ የጠንፌ ታስተምረን ነበር የጋሽ መስፍን ማራናታ ባለቤት፣ አሁን ወደ ጌታ ሁለቱም ሄደዋል። እና ታስተምረን ነበር። ትንሽም አልቆየ፣ እኛ ገና ወደ teenage ለመግባት ስንል ቤተ ክርስቲያን ተዘጋች። በዛውኑ ጊዜ ደግሞ ያው እንግዲህ GCA የሚባለው የአሁኑ ግቢ ውስጥ GCA የ Girls Academy School የነበረው እዛ ውስጥ ቃለ ሕይወት ደግሞ ቤተክርስቲያን አላት። እንዲሁ የሰፈር ጓደኞቼ ጋር እዛም እየሄድኩኝ ሰማ ነበረ። አብረን እንዘምራለን፣ የሰንበት ትምህርት እንደዚህ እና በአንድም በሌላ መንገድ ይሄ የእውነት ቃል ውስጤ ተዘርቷል። ግን እኛ ወደ 13 ዓመት እንደዚህ እያለሁኝ ቤተክርስቲያን ያው እንግዲህ በደርግ ጊዜ በስደቱ ምክንያት ተዘጋች። ስትዘጋ በዛ ዘመን የነበረችው ቤተክርስቲያን እንዲህ ለልጆች እቅድ ወይም ደግሞ ዝግጅት አልነበራትም ብል ይሻላል። እና ከዛ የተነሳ በተለይ ከኦርቶዶክስ family የመጣነው ልጆች አልተያዝንም። የክርስቲያን family የሆኑት እዛው family ይዛቸዋል። ግን ቤተ ክርስቲያንም አምስት አምስት ምናምን እየሆኑ ነው ቤት ውስጥ ፕሮግራም የሚያደርጉት። ህፃናቶችን የሚያስታውስ ምንም ፕሮግራም አልነበረም። ያ በጣም ክፉ አጋጣሚ ነበር በእኔ ህይወት ውስጥ እና completely ወደ 14 15 ዓመት ምናምን ስሆን በቃ የለሁም ከጌታ ቤት እና በኋላ እየጨመረ ሄደ። አልባሌ ነገሮች ውስጥ ገባሁ። የነበሩኝ peer group ኦች መጥፎ ነው አካባቢ ያሉት ልጆች እና በቀላሉ ሱሱም ምንኑም በቃ ባንዴ ነው የተጠናወትኩኝ። ከዛ ትንሽ እንደቆየው ጊዜውም ደግሞ በእኔ እድሜ አካባቢ የነበሩ ሰዎች ያስታውሱታል። የብሔራዊ ውትድርና ግርግር አለ። ብቻ ወጣት መሆን ከባድ የነበረበት time ነው እና ወደ ባህር ኃይል ገባሁ። Navy ነበርኩ የመጀመሪያው፣ የመጨረሻው 83 ላይ ባህር ኃይል እስኪፈርስ ድረስ ማለት የነበረው Navy። እዛም ገባሁ። እዛም እግዚአብሔር በተአምር ህይወቴን አወጣው። Early ነው የወጣሁት። ለነገሩ ገና ብዙ ነገር ሳይሆን ወጥቼ 81 መጨረሻ አካባቢ ላይ ከዛ አሁንም ያው የነበርኩበት routine ውስጥ ነው እንደገና የተመለስኩት። በእንደዚህ አይነት ሁኔታ እያለው ጌታ ግን ህይወቴን ይፈልግ ነበር። ብዙ በቃ እኔ ያበላሸኋቸውን ነገሮች ብዙ ባልጠቅሳቸውም በቃ እንደ ማንኛውም ወጣት በራሱ ላይ ምንም ቁጥጥር እንደሌለው ከራሴ በቃ ራሴን ለቅቄ ጠላት እንደፈለገ የሚነዳኝ አይነት ሰው ሆንኩ። ለቤተሰቦቼም አልመችም ነበር በዛ ጊዜ። በእንዲህ አይነት ሁኔታ እያለሁ አንድ አጋጣሚ ተፈጠረ እና እናታችን እኛ ግቢ ውስጥ ቤተሰብ ያው ትንሽ ቤት ከመኖሪያ ቤቱ ጀርባ service ቤቶች ነበር እና እዛ ታከራያለች። እዛ እያከራየች ሳለ ከተከራዩዋ አንዷ አንድ ሌሊት ላይ ትዘረፋለች። እኔ ደግሞ የዛን ቀን ከጓደኞቼ ጋር ፓርቲ የሚባል አለ ድሮ፣ እዛ ነኝ ያደርኩት እና ሴትዮዋ ፖሊስ ጣቢያ ምናምን ስትናገር ማንን ትጠረጥሪያለሽ ስትባል ዳንኤልን ያለችው በቀጥታ። ከቤትም ትንሽ ወጣ ያለ ባህሪ ያለኝ እኔ ነኝ። Military ደርሼ መጥቻለሁ። እዚህም ትንሽ እንትን ያለ እኛ ቤት ያለነው ወጣት ሁሉ አልቀረም። ፖሊሶች ሁሉንም ነበር የያዙት። እኔ ላይ ግን በጣም ትኩረታቸውን አደረጉ። እዛ ብዙ አሰቃዩኝ። ያው እውነት ውስጥ እግር ስር ናት ይላሉ የድሮ እንግዲህ ፖሊሶች እና ድብደባ አለ። Torch የሚባለውን ነገር ያኔ ነው የማውቀው።
በመዘረፉ ምክንያት ነው።
በመዘረፉ ምክንያት ቤት ውስጥ ስለተዘረፈ፣ ሴትዮዋ ስትዘረፍ የኔ እንዳልኩ የኔ ባህሪ ወጣ ስለሚል እሱ ነው ናች። እነሱም በጥርጣሬ የሚባል አለ፣ የወንጀል እንትን ነው። በዛ መቱኝ። እዛ ንፋስ ስልክ አውራጃ የሚባለው ከወሰዱኝ በኋላ እዛ አልወጣም case ኡ። እዛ ስላል እንትን ስላል ወደ ወንጀል ምርመራ መላክ ነበረብኝ እና ወንጀል ምርመራ ሄድን። ወንጀል ምርመራ ስንሄድ የዛን ቀን በፒካፕ፣ ይሄ የፖሊሶች ፒካፕ አለ አይደለ? እዛ ፖሊሶቹ ፊታቸውን ግማሾቹ ወደዛ አድርገው ግማሾቹ ወደዚህ አድርገው ነው እንግዲህ የሚቀመጡት እና ከኔ ጋር የተቀመጠ ሌላ በእንደኔው ከበድ ያለ ወንጀል የሰራ የተባለ ልጅ፣ የቄራ ልጅ ነው እና እሱ ፖሊስ ነው። At the same time በመሳሪያ እያስፈራራ አንዳንድ ነገሮችን ያደርግ ነበር እና እሱን አስረውታል። እኔና እሱ ሁለታችን እጃችን ታስረናል። የእኔ ቀኝ እጅና የእሱ ግራ እጅ ታስሯል። ቀኝ እጁ free ነው። እየሄድን ልክ ለአይን ያዝ ያደርጋል እና ይመስለኛል ወደ ተክለ ሃይማኖት አካባቢ ምናምን ይመስለኛል፣ እዛ በሸራ ተወጥሯል ፒካፑ። እየሄድን እያለ ድንገት አጠገቡ ካለው ፖሊስ መሳሪያውን አንስቶ የታሰረ እጁ ጋር ተረዳድቶ እንዴት እንዳቀባበለው አላቅም፣ ራሱን ይመታል። ልክ ራሱን ሲመታ አውቶማቲክ ላይ ነው። የሚቀጥሉት ጥይቶች ጠቅላላ በእኔም ጭንቅላት ውስጥ ያልፉ ነበር። ሁለታችንም ወደቅን፣ እኩል ወደቅን። እኔ ሰው ልጅ አንኮራፍቶ እንደ በግ ሲሞት ያየሁት የዛን ጊዜ ነው። ኃይለኛ ጩኸት ጩኸት፣ የመጨረሻውን ጩኸት ጮሆ ሁለታችንም ወድቀናል ብሎ ሞተ። የእሱ ፊት ደሜ ፊት እኔ ላይ አለ። ሁለታችን ይጮሃሉ። እዛም እግዚአብሔር ይወቀው። እኔ አውቀው አቀባብሎ ያስቀምጥለት ሌላው ፖሊስ አላውቅም። ድንገት አውጥቶት እሱ እኔ ቅስፈቱ ሁሉ እስከ ዛሬ ግራ ይገባኛል። ብቻ የማውቀው ግን ሁለታችን እንትን ያ incident ያው ፍራሽ እንትን ሸራ ምናምን እሱን እንትን አሉት። ማታውን ሁለታችንም ገባን። እዛ ወንጀል ምርመራ ስንገባ እኔ ፈቱና ፈቱን ወዲያው።
እንደ ታሰርክ ነው። No፣ እሱ ግን
እሱማ በቃ ግራ እጁ ከእኔ ጋር ታስሯል አይደል? እንደ
አንድ ጥይት አይደለም።
አውቶማቲክ ነው እያልኩ።
አዎ፣ እና ሌሎቹ ጥይቶች በአንተ ላይ
ጥይቶቹ ጠቅላላ እንዴት እንዳለፉ እግዚአብሔር ይወቅ። እስካሁን ድረስ እኔ ግራ ነው።
ማንም ከአንተም ውጪ ሌላ ሰው አልተጎዳም።
ማንም ሰው አልተጎዳም። ማንም እዛ ቦታ ላይ ምንም በቃ እዛ ያሉ ፖሊሶች አሉ።
ከሱ ውጪ
እነሱም ይጮህ ወዲያው ተባለ። በቃ ወደቀ። ወዲያው instantly ነው የሞተው። ጭንቅላቱ ፍርስ ብሎ እንዲህ እያየሁት እኔ የመጨረሻው ሰው ድንጋጤው ሰው ሲሞት እያየ ራስህ የሚሞት ከሆነ ይመስላል። የመጨረሻ ድንጋጤ ላይ ነን እና እሱ እንትና ፍራሽ ሸራ ነጠፉ፣ እንትን አደረጉት፣ ሸፈኑት። ማታ እንዲያውም በጊዜው ጀነራል ያደቴ ጉርሙ እነ ሻለቃ ደምሴ ምናምን የሚባሉ ነበር። High በጣም high position ላይ ያሉ የፖሊስ እና አዛዦች። እነሱ ማታውኑ እንደዚህ round table አድርገው ጠሩ እና ሁኔታው ዛሬ ድረስ የኔ እህት ራሷ እስከ ዛሬ ታነሰዋለች። ይህንን በዛን ሰዓት አብራኝ ነበረች እዚህ ጋር አጠገብ። እንዲሁ በጥርጣሬ በጣም closed friend ስለነበር እኔና ኤልሳ እህቴ እሷንም ይዘዋት ሄደዋል እና እሷን ማታውኑ ሸኟት ወደ ቤት።
ይሄ ሲሆን ግን አይቷታል።
ይሄ trauma እሷም እስካሁን ታነሳ፣ ሁሌ እኮ አንተ እኮ የዳንከው ትለኛለች እና እንደዛ እንደ ዛሬ ነው የምታነሳው። እና ሌሎቹ ፖሊሶቹ ምናምን በጣም ደንግጠው shocked ሆነዋል ሁሉም። እና የነበረውንም ነገር እንድመሰክርም ጭምር እንደገና የኔም ሁኔታ ይመስለኛል እንግዲህ እንደው የአባትነትም ስሜት አላቸው እነዛ ትልልቅ ሰዎች፣ አውርተውናል። የዛን ማታ እሷን ወደ ቤት እንድትሄድ ሸኟት። እኔን ደግሞ እንደው ያው እስረኞቹ መሀል ጨዋ ሰው አጠገብ እንድቀመጥ ተደረገ የዛኔ። እና ያቺ ለእኔ ደግሞ የህይወቴ turning point ናት። ምን ሆነ? የዛን ቀን አንድ ክርስቲያን ሀብታም ነጋዴ፣ ክርስቲያን ነው እና ሀብታም ነው፣ ከሌቦች ላይ እቃ ገዝቷል እና መልሶ ሌቦቹ ሲያዙ ወደ እሱ ነው የጠቆሙበት እና በዛ ምክንያት የታሰረ ክርስቲያን ነበር። እና ልክ የኔን ሁኔታ ቀድሞ ይንገሯቸው ይመስለኛል። እንደዛ ልክ ብቻ የእስር ቤት እንትን አለ፣ ካቦ የሚባል ነገር አለ። እነሱ መጠን እሱ አጠገብ ሂድ ምናምን ተብዬ እዛ እሱና የተኛሁት። እዛች ማታ ከተኛሁበት ጊዜ ጀምሮ እሱ በእንግድነት እኔን ተቀብሎኝ በጥሩ ሁኔታ ያስተናግደኝ ጀመር እና we become friends። በቃ በእድሜም ከኔ ትልቅ ነው። ሁሌ በቃ የጌታን ቃል ይነግረኛል። እንዳልኩ እኔ ውስጥ ዘር አለ ከልጅነቴ። በህይወቴ ብዙ መንገድ መጥቻለሁ። እዛ 7 ዓመት አካባቢ ወይም ምናምን የሚሆኑ እና ወደ 21ኛ ዓመቴ አካባቢ ላይ ነው ይሄ ሲሆን እና በጣም ደስ የማይሉ መንገዶችን የመጣሁት። በጣም ፈጣን ነኝ በባህሬ፣ በጣም በጣም ፍጥነቴ ትንሽ እንትን ይላል እና ያንንም ያንንም ነው የሞካከርኩት እና ያው አልዘረዝራቸውም፣ እኔ መቼ ኃጢአታቸውን ያወራሉ ስለሚል እንደው ምንም አይጠቅምም። እዛ ቦታ ላይ ግን ይሄ ወንድም በጣም በሚገርም ሁኔታ፣ መቼም ለበጎ ነው እግዚአብሔር የሚለውጠው፣ ወንጌልን ይናገራል boldly፣ ከኔ አጠገብም ላለው ይነግራል፣ ለሌላውም ይነግራል። ለእኔ ግን በተለየ ትኩረት ይነግረኛል። እና ወንጀል ምርመራ ውስጥ በዛን ዘመን ያው ያለችዋ ቤት ውስጥ ክርስቲያን ኦርቶዶክሱም እዛ ጋር ወአመን በአብ ይላል። ማታ ማታ ጸሎት አለ። እስላሙም ሳላድ ያደርጋል። እማያምን እንደው እምነት የሌለውን እንጂ rare ነው። በዚህ ላይ ወንጀል ምርመራ ማለት በጣም ከባድ ነው። እኔ ከእስር ቤቶቹም ከበድ ይላል። ይሄ የፖለቲካ እስረኛ፣ እንደገና ይሄ ነፍሰ ገዳይ ምናምን ያሉ፣ በአብዛኛው እንዲያውም ነፍሰ ገዳይ ነው ያሉ። Atmosphere ኡ ራሱ ከባድ ነው። እና ለእኔ ግን እግዚአብሔር ያዘጋጀልኝ ይሄ ሰው አለ። ጠዋትና ማታ ይነግረኛል። ሁሌ እንጸልያለን፣ አብረን እየጸለይን ነው፣ ይነግረኛል። ብዙም ገና ነኝ፣ digest እያደረኩት ነው። እንዳልኩ ይቺ እፎይ ብዬ ራሴን የማዳምጥባት moment ብትሆንም ወደ ውሳኔ ወዲያው አልወሰድኩም። ከዛ መጨረሻ ላይ ግን 17ኛው ቀን ነው 20 ምናምንኛው ቀን አካባቢ ላይ ብቻ በነፍሴ ወሰንኩ። ትዝ ይለኛል፣ አንደኛ ጴጥሮስ ላይ ያለውን ቃል ነው የሚነግረኝ የነበረው። የዛን ቀን ወሰንኩኝ። በቃ እመላለስ ነበረ። እምነት ክደት እየተባለ ፍርድ ቤት እንደርሳለን፣ እንመጣለን፣ እንደዚህ አይነት ነገር አለ። እና አሁን መጨረሻ ላይ ምን እንትን ይባላል፣ እስር ቤት ያሉትን ጠቅላላ ያኔ ደርግ የመጨረሻ ጊዜ ላይ ነው አፍሼ ወደ ነበልባል ምናምን የሚባል ነበረ። ዝም ብሎ ይሄ ለብ ለብ አድርገው ወደ ጦርነት የሚልኩበት ጊዜ ነበር። Plus እኔ ደግሞ ያው የከዳው እስረኛ ነኝ፣ ወታደር ነኝ እና ቀላል ነው ለነሱ እና ብዙ አጣብቂኝ ሁኔታዎች ውስጥ ነኝ ያለሁት። ከዛ ግን አንድ ነገር ነው የወሰንኩት። በቃ የትም ብሄድ ወይም ፈርደውብኝ ከርቸሌ የሚጣሉኝ ወይም በዚህ ከሚታፈሱት ጋር ወደ ወታደርም ቢሆን የትም የትም የሚያዋጣኝ አንድ ነገር ግን ነፍሴን ለጌታ መስጠት ነው በቃ። እና ነፍሴ ማረፍ አለባት። እና የዛች ማታ ላይ እንደዛው ያ routine ነው እንግዲህ፣ ኦርቶዶክሱም ይጸልያል፣ ሳላዳ ያደርጋል፣ እዚህ ጋር ደግሞ ሙስሊሙ ምናምን እና ይሄም ወንድም ተንበርክኮ ይጸልያል ምናምን። የዛን ሌሊት ግን ከእሱ ጋር ጸለይኩኝ። በደንብ real የሆነ ጸሎት፣ የ conviction ጸሎት በቃ። እና ጌታ ሆይ ህይወቴን እሰጥሃለሁ ጸለይኩ። For your surprise, the next day ስሜ ተጠርቶ የዋስ መብት ተብዬ ነው የተጠራሁት። The next day ልክ ዛሬ ለጌታ ህይወቴን አሳልፌ ሰጠሁ without any reservation፣ የሆነ እንደዚህና እንደዛ በቃኝ አልኩኝ። በቃኝ፣ real የሆነ conviction ነበር እና በቃኝ ብዬ ወሰንኩ። ሁሉም ነገር እኔን ማዳን የሚችል ነገር የለም ከጌታ በቀር። እና ከባድ ነው። ቤተሰቦቼም ይጠራሉ፣ I believe ከውጭ ሆነው ግን በቃ እና ተስፋ በቆረጥኩበት የመጨረሻ ሰዓት ላይ ወሰንኩኝ። በቃ ደግሞ በጣም ደስ የማይል atmosphere ነው የእኛ ሀገር እስር ቤት አሁን ሳስብ። እኔ ውጭ ሀገር ታስሬ አላውቅም ይሄን ስል እና ግን እንዲሁ በፊልም በምንም ስታይ ትንሽ ከባድ ነው የኛ፣ በቃ ጥሩ comfort አይሰጥም። እና በዛ በልጅነት መጨረሻ ላይ ለእኔ የዛች ያቺ ቀን turning point ሆነች። በጣም ደስ የሚለኝ ሌላው ዳኒ፣ እግዚአብሔር ሲረዳኝ የእውነት ከጌታ ጋር ስለነበረ ይሄን ውሳኔ ያደረኩት። ቀጥታ ከእስር ቤት ስመጣ ሁሌ እስከ ዛሬ ይገርመኛል። ስወጣ እንዲህ ቆጠራ የሚባል አለ። ጠዋት ላይ ነው እየተቆጠርን እያለ "ዳንኤል ታደሰ?" "አቤት።" "ናና ዕቃህን ይዘህ ሂድ" አሉኝ። እቃዬንም ዞር ብዬ አላየሁትም። ሄዱ ተከፋፈሉት ብዬ ነው የወጣሁት። ይሄ ምሳቃ ምናምን እኔ ጊዜ የለኝም። በቃ በነጠላ ጫማ ብቻ ተከትዬ ወጣሁ። የአንድ ፖሊስ ግን እቤት አድርሼ እመለሳለሁ አለኝ። ለምን እንደሄደ እኔ እስከ ዛሬ አይገባኝም። እቤት ከኔ ድረስ ከኔ ጋር ሄደ። ልጅ ነው ብሎ ይሁን አላውቅም። በእርግጥ ይሄን ያህል እንትን አይደለም። ከሶስተኛ ቤት መሄድ አያቅተኝም። ግን ለምን እንደሆነ አይገባኝም። እቤት አደረሰኝና ቤተሰቦቼ ጋር አገናኝቶኝ ምናምን ምናምን፣ ቤትም ድንግጥ ብለዋል። መጡ፣ ገባው። ከዛ ጊዜ ጀምሮ ቤቴ አሁንም ድረስ የምወዳት መኝታ ቤት አለች በረንዳ ላይ። ቆለፍኩ ቆለፍኩ፣ በቃ አስጠላኝ አለ እና ማንበብ ሆነ። ከዛ ኋላ ስራዬ የእግዚአብሔርን ቃል አነባለሁ። በቃ እንደ አንዱ ትልቅ ጥማት ውስጥ ገባ። ይሄ ሱስ ምናምን የሚባል ነገር ሁሉ እዛ ጋር ነው የቆመው። ጓደኞቼ ምናምን ምናምን በቃ ፈላጊዎቼን ሁሉ አቆምኩኝ። እዛው ቤት ውስጥ እየጸለይኩ ምናምን ስል ያኔ የቤት ውስጥ ፕሮግራም ነው፣ church official አልተደረገ እና እሄዳለሁ። አንዳንድ ሲሄድ አንዳንድ ቦታ ላይ በቃ መንፈሳዊ ነገር ይነገር በጥማት ነው የምንሰማው። ደስ ይላል። አንዳንዴ ቀኑን ሙሉ ነው ጾም እየተጸለየ፣ በቃ ፕሮግራሙ የሚገርም ነው። እና በዚህ ውስጥ ስለ መንፈስ ቅዱስ ጸሎት ይደረጋል እና ይጸለያል ይጸለያል እና መንፈስ ቅዱስ እንድትሞሉ ደግሞ ትዝ ይልህ እንደሆነ አላውቅም፣ ሀሌሉያ ሀሌሉያ በሉ ምናምን እየተባለ ሲል በዛው ይቀጥላል። እንደዚህ አይነቱን ልምምድ አልፈልግም no። Simply እግዚአብሔርን እኔ እግዚአብሔር ሆይ አንተ ራስህ ሙላኝ፣ እንዲያውም በቤቴ ሙላኝ አልኩኝ። አልፈልግም በቃ። ከዛ ፕሮግራም ግን የግዴታ ስለሆነ ያ ደስ የሚል የቤት ውስጥ መነቃቃት አለ። ፕሮግራም እየሄድን እንሄዳለን። አንድ ቀን ግን ከአንድ ጓደኛዬ ጋር፣ ልጁ የፈረንሳይ አምባሳደር ነበሩ አባቱ እዛ፣ እና ሲመለሱ እኔ ጋር መጣ። አብረን ቆየንና መጣን። ፕሮግራም ለዚሁ ጾምና ጸሎት ነው። ፕሮግራም ቆይተን መጣንና እኛ ቤት እንደር ተባባልን። እኔ ጋር እንደር ተባባልን። በቃ እንዳልኩ ጥማታችን መንፈስ ቅዱስ ነው። መንፈሳዊ ብቻ ነገር ነው በእውነት ወደ ቤተ ክርስቲያን ስንሄድ ቁሳዊ ጥያቄም የለን። እኔ የዛን ዘመን የነበረ ነገር ደስ ይለኛል። እና እየሄድን ቤት ቤት ገባንና እናቴ ድሮ ታስታውስ እንደሆነ ሾርባ የሚባል ነገር ታውቃለህ? እራት ላይ እናቴ ሾርባ መጣችና ልክ አምጥታ ስታስቀምጥ እንጸልይ ተባባልን። እኔና ወንደሰን ይባላል ልጁ። ልክ ስንጸልይ እንደዚህ ጌታ ሆይ ብዬ አልጨረስኩም፣ እናመሰግንሃለን ምናምን ሁሉ አልገባውም። ጌታ ሆይ ብለህ ታላቅ ብርሃን እኔ ከነበርኩበት መስኮት ላይ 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 ወደቀ። በቃ ሁለታችንም ወደቅን። ያ ብርሃን በላይ ላይ ላለማቋረጥ ይወርድ ነበር። የሰውን ልጅ ኢየሱስን የዛን ቀን አየሁት። የህይወቴ turning ሆነ። በቃ እዛው ተንበርክኬ እቤቴ ውስጥ እኔ እንጃ ምናልባት next 6 months ምናምን ከቤት አልወጣም። ተንበርክኬ ነው መጽሐፍ ቅዱስን ማነበው። መጽሐፍ ቅዱስን የሚጨርስኩት እንደዛ ነው። እናትና አባቴ በጣም ስለሚፈሩ በመስኮት በኩል ያዩ ጀመር። እንደዚህ ያዩኛል። ይሄ ልጅ ደህና ነው እንዳያብድ ነው። እና አባቴ አንድ ጊዜ እንዲያው ምን አለኝ፣ ዳኒ አለኝ፣ በአንድ ጊዜ እኮ ቄስ አይኮንም እና please ቀስ እያልክ አድርገዋል። ምክንያቱም በቃ ልይት ነው ያልኩት ተለዩ። በጓሮ ሄድና ምግብ የሚያዘጋጁትን ልጆች ምግብ ስጡኝ ብዬ ምግብ ይዤ ነው የምገባው። በቃ ከወንድሞቼ ጋር ቴሌቪዥን ማየት ሁሉ አልወድም። በቃ ውስጤ የሆነ ነገር ገባ። እግዚአብሔር ነው የሚያውቀው። በዛ ሁኔታ ውስጥ እንዳለው World Vision የሚባል ስራ
ግን እስቲ እዛው ላይ እንዳለ ያንን ብርሃን አየክ። ስትጠማ የነበረው ደግሞ ሙላት ነበረ።
ነበር።
ያ happen አደረገ እዛው ላይ ወይስ?
እዛው ላይ instantly በልሳን መናገር ጀመርኩ። Next day ሌሎች ሌላ ቃላቶችን ራሴ ላይ ያገኛለሁ። መጸለይ ጀመርኩ። በቃ ያ የጸሎት ጉልበት ሆነኝ። ያ የማነበውን ቃል ራሱ enlightenment ሰጠኝ። ከዛ በቃ ሁሌ በቃ በልሳን መጸለይ ማንበብ በዛ ውስጥ ነው ያለሁት። እዛው እያለሁኝ ድንገት World Vision እግዚአብሔር እድል ሰጠኝና እንዲህ family arrange አድርገው ወደ World Vision ገባሁ። አንጾኪያ የሚባል ቦታ። አንጾኪያ ሲሄድ የመጀመሪያ ቀን እኔ ልክ ሲሄድ ሳሙናና ፎጣ የሰጠኝ ፓስተር ጆን ነው፣ ዮሐንስ ኮስታፎ። አሁን አንጾኪያ ሐዋርያ ቤተ ክርስቲያን ትባላለች። እዚህ ወደ ፍየል ቤት አካባቢ ያለ የቤት ውስጥ አገልግሎት ነው ያላቸው። ፓስተር ጆን ልክ እኔ የነበርኩበት አይነት ተመሳሳይ ህይወት ውስጥ የነበረ ሰው ነው። ጆን እኔን ካገኘኝ በኋላ በቃ ከቀን አንድ ተጀመረ ማለት ነው። እሱ ደግሞ በቃ ልነግርህ ከምችለው በላይ በህይወቴ ውስጥ ትልቁን impact ያደረገ እሱ ነው። በጣም ይህንን ዓለም ሙሉ ለሙሉ የካደ ለጌታ የሚኖር ሰው ነው። እሱ ደግሞ በቃ አብረን እንሄዳለን። የተለያዩ ጣቢያዎች አንዳንዴ ጎብኝቶ ሲመጣ፣ አንዳንድ ሰዎችንም እንደዚሁ በወንጌል ሊደርሳቸው ሲፈልግ ሁሌ ያስከትለኛል። እኔ እንግዲህ ያው ከእሱ ጋር መከተል ብቻ ነው። የእሱን ህይወት ያለው አስተምህሮቱ ምናምን በእኔ ላይ የሚዘራው አንድ መንገድ ሄደን ስንመለስ ኤፌሶንን ከጀመረ በቃ ስንጨርሳታለን። እንደዚህ እያደረገ ህይወቴን አንድ ዓመት ከምናምን ከእሱ ጋር ቆየሁኝ። በቃ ከዛ እዛ እንደቆየው እንግዲህ የእግዚአብሔርን ፈቃድ ይመስለኛል ብዙም እዛም World Vision እንዳልቆይ የአገሪቷም ሁኔታ ለውጥ ነበርና እኔ ወደ ራሽያ ወጣሁ ከጓደኞቼ ጋር። እዛ ደግሞ ሌላ journey ነው። እግዚአብሔር ይመስገን በዛ ውስጥ
ግን እንደው ፓስተር ዳኒ አሁን World Vision ገብተሃል፣ ከፓስተር ዮሐንስ ጋር ተገናኝተሃል።
ተገናኘ።
ህይወት መስመሩን ይዟል።
በጣም መስመር ለህይወቴ እስከ ዛሬ ድረስ እንዲህ ወደኋላ ዞር ብዬ ሳይ በእውነት በቃ ከቃሉ ጋር መጣበቅን፣ እግዚአብሔር እውነተኛ የሚፈልገውን አይነት ክርስትና መሰረት በቃ ይሄ እግዚአብሔርን መውደድ ከምንም ነገር በላይ፣ ክርስትና የ denomination ጉዳይ እንዳልሆነ ራሱን ወንጌልን በትክክል የዘራብኝ ያስተማረኝ ሰው ነው። ዛሬም በነገራችን ላይ ፓስተር እሱ ነው። 30 ዓመት ምናምን ሆኖናል አንድ ላይ።
Wow፣ ደስ ይላል። እንደዛ አይነት ህይወት ውስጥ ሆነ ወደ ራሻ ለመሄድ ምን መጣልህ?
በቃ suddenly እዛው እያለን፣ እዛ ውስጥ እያለን አንድ ጓደኛ ነበር እዛው አብረን እንትን የምንለው እና at one point discomfort ተሰማኝ። እዛ ውስጥ ብቻ መቆየት አልፈልግም አልኩኝ እና ውጪ ወጥቼ አሁንም ውስጤ ያለው አንድ ቀን Bible school ገብቼ ብማር የሚል ነው ያለኝ። ግን ወዴት እንደሚሄድ አላውቅም። ጆኒ ራሱ ፓስፖርቴን ሁሉ ደብቆብኝ ነበር አትሄድም ብሎኝ። ግን በቃ መቀመጥ ደግሞ አስጠላኝ። ይሄ አሁን የአዲስ ርዕዮተ ዓለም ሲሆን ያለውም ነገር ይመስለኛል። ብዙም መቆየት አልፈልግም። ልጅነትም አለ። ሳሚ ይባላል የኔ ጓደኛ፣ ተያይዘን እንሂድ እንሂድ ተባልን። ያኔ በራሽያ በኩል ይወጣል። ቤተሰቦቼም ብዙም እንትን አይደለም፣ aware አልነበሩም። ድንገት ነው የወሰንኩት። ያው ከወሰንኩ ደግሞ ወደኋላ አልልም። አንድ ነገር ተነስቼ በቃ ልሂድ አልኩኝና ራሽያ ገባሁ። ያው አባብላታለሁ፣ ወደ ምድረ በዳም ወስዳታለሁ አይደል? ያቺ የብቸኝነት ጊዜ ደግሞ ይበልጥ ወደ ጌታ እንድጠጋ ሆነልኝ። ራሽያ በዛ ጊዜ እንሄዳለን። ያው mixed economy ነው ጊዜው፣ የራሱ የሆኑ challenge ኦች አሉት። እዛም ሲሄድ ለብቻው እግዚአብሔር ሕይወቴን ይመራ ጀመር። ለብቻው ያስተምረኝ ጀመር። በጣም የማይረሳኝ ራሽያ ውስጥ ለእኔ አሁንም እንደገና የማንበብ ፍቅር አሳደረብኝ ጊዜው እና ልክ እግዚአብሔር የሰጠኝ ጊዜና ማንበብ ያለብኝ ይመስለኛል እና ከራሴ ጉዳዮች ውጪ ቁጭ ብዬ ብዙ ጊዜ አነባለሁ መጽሐፎችን። አሁን ላለኝ ነገር አሁንም አንዱ መሰረቴ እሱ ነው። ብዙ መጽሐፎች ዛሬ ላይ ወደኋላ ዞር ብዬ ሳስብ library ሁሉ ተከራይቼ ለብቻዬ ቦታ ነበረኝና አነባለሁ። በቃ ከሌላው ነገሮች ከቅዱሳን ጋር ህብረት መመስከር ወዳለሁ፣ ከዚህ ከዚህ ውጭ ማለት ነው። እና ህይወቴ በጣም የተሰራበት ቦታ ነው። ያው ወደ ሌላ ወደ West Europe የመሄድ ፍላጎት ስለነበረን ወደ ጀርመን ገባው። ከዛ በኋላ ጀርመን ደግሞ ያው አንድ ኮንፈረንስ ላይ ከባለቤቴ ጋር ተገናኘን፣ ተጫጨን ማለት ነው። ሁለታችንም እዛ ሀገር ግን ለመቆየት ያው ወረቀት ምናምን የሚባል ነገር አለ፣ የለንም። እና በዛ ምክንያት ጎረቤት ሀገር መሄድ ነበረብን። ስለዚህ በጊዜው ጥሩ ነበር። ወደ ቤልጅየም ተሻገርን እና ቤልጅየም ኑሯችንን መሰረትን። እዛ ቤልጅየም የተጋባነው፣ እዛ መኖር ጀመርን። እግዚአብሔር ደግ ነው። በ miracle እስከ ዛሬ ድረስ በሚደንቀኝ መንገድ እግዚአብሔር አንድ ፕሮግራም ላይ አንድ ሰው ወደ ህይወት የመጣ ማይክ ማክናሚንስ ይባላል። የ Assembly of Gods ትልቅ high እንትን position ያለው ሰው ነው እና ከፕሮግራም በኋላ ለሰዎች ይጸልይ ነበር እና እኔ አጠገቡ ሄጄ ፓስተሩ እስቲ ጸልይለት፣ ይሄ ልጅ የኢትዮጵያን ቤተክርስቲያን አሁን ጀምሯል፣ ያኔ ጀምረናል ህብረት እና lead ያደርጋል እና እስቲ ጸልይለት ምናምን አለው እና ወዲያው ምንድን ነው በውስጥ ያለው መሻት አለኝ። እኔ ከመጀመሪያም ከሀገሬም ስወጣ መጽሐፍ ቅዱስ የመማር ነው እና ነገርኩት። ስለ ውስጥ እግዚአብሔር ይችላል ልጸልይልህ አለ። ከአንድ ጓደኛው ጋር መሀላቸው አስገቡኝና ጸለዩልኝ። ልክ ጸልዮ ሲጨርስ ይገርማል፣ መንፈስ ቅዱስ አንተው ራስህ ነህ ስፖንሰር የምትሆነው አለኝ። እኔ እንዲህ አይነት መልእክት የሚደንቀኝ ጊዜ እሱ ራሱ በአመት 7000 ዩሮ እየከፈለልኝ Continental Theological Seminary የሚባል ትምህርት ቤት ውስጥ አስገቡኝ። እንግዲህ ወረቀት የለኝም በዛ ጊዜ። የትምህርት ቤቱን ኮሌጅ ዲኑም ዝም ብሎ ነው የተቀበለኝ። እግዚአብሔር ይረዳሃል እባክህ በቃ ያለ ወረቀት፣ ያለ ወረቀት case ህ በጠበቃ ተይዟል አለኝ።
just ያለ ወረቀት።
አዎ በቃ የሆነች proof የምትሆን ነገር ብቻ አምጣልኝ አለኝ። አመጣሁለት፣ አስገባኝ። እግዚአብሔር ፈቃዱ ስለነበር 4 ዓመት ነው በጊዜው seminary ው። ከዛ በቃ straight እግዚአብሔር እየረዳኝ አይምሮዬን ከፈተው። እዛ ትምህርት ቤት ውስጥ 19 ሆነን የጨረስነው እና ለመጀመሪያ ጊዜ ኢትዮጵያዊ ገብቶ የጨረሰበት ነው።
Wow፣ አንተ ነበርክ
የመጀመሪያው። አዎ፣ እግዚአብሔር እንዲሁ ረዳኝ። ከዛ በኋላ በቃ እዛው ቸርቹንም እኩል ነው የጀመርነው። የኔና የሚስቴ journey እንደዛ ነው። በቃ ቸርቹንም እንደገና ጋብቻውንም እኩል ነው የጀመርነው እና እዛው ውስጥ እያልን እያገለገልን በቃ harbor አለ፣ የአንትወርፐን ወደብ የኢትዮጵያን መርከብ ሁሉ ትመጣለች። የተለያዩ ዜጎች ይመጣሉ። እነሱንም እንመራ እናግዝ እንረዳ ነበር። በወንጌል ብዙዎች ህንዶች፣ ጋናይን ሁሉ የዳኑና የተጠመቁ አሉ። በጊዜው ኢትዮጵያውያኖች ተማሪ ሆነው ይመጣሉ። ተምረው ለተለያየ ለማስተርስ ለምናምን ሲመጡ ያቺ transition ቦታ time ላይ እኛ እናገኛቸዋለን። ወንጌል መስክረን ግማሾቹ ጌታን የሚቀበሉ አሉ። አንዳንዶቹም ከኛ ጋር ህብረት አድርገው ያንን የትምህርት ጊዜያቸውን ጨርሰው ይሄዳሉ። እና እንደዛ እግዚአብሔር ረዳንና እዛው እንግዲህ በዚህ መካከል ልጆቻችን ሁለት ልጆች እግዚአብሔር ሰጠን፣ ወንዶች ልጆች ዛሬ ትልልቅ ሆነዋል። አንደኛው 24 ዓመቱ ነው፣ ትንሹ 22 ዓመቱ። እግዚአብሔር ደግሞ ሶስተኛ ልጅም ሰጥቶናል፣ ሴት ልጅ 11 ዓመቷ ነው። እና እነሱ ትንሽ የ8ና የ6 ዓመት ሆኖ ነው ምናምን አካባቢ ላይ እንደገና ወደ ኢንግላንድ move አደረግን እና ኢንግላንድ ገባን። ወዲያው church አልጀመርንም። እግዚአብሔርንም ምሪት እንጠብቅ ነበር። ማንቸስተር የምትባል ከተማ ቆየን ለትንሽ ጊዜ። እዛም አንድ fellowship ነበረን። እዛም ቦታ እግዚአብሔር እድል ሰጠንና እንዲሁ ሰዎች ሰብስበን በአንድ ዓመት ውስጥ ወደ ዘጠኝ ልጆች ነው ምናምን አጥምቀን ነበር። እንግዲህ ትልቅ number ነው እንደ አውሮፓ።
እንዴ በጣም በጣም።
እና ትንሽ ጊዜ ከቆየን ደግሞ በኋላ ለሌሎች እዛ ቦታ ላይ እንደማንቆይ አወቅን። ያንን ስራ ወደ ሌሎች አስተላልፈን አሁን እኛ ለንደን ነን ያለነው። ለንደን የኤፍራታ ተሃድሶ አገልግሎትን ጀምረን እዛ እያገለገልን በጣም ደስ የሚል fellowship አለን።
የሚገርም ነው። በጣም ደስ የሚል ነው። የሚገርም ነው። ያው የእግዚአብሔርን ስውር እጅ ነው የምታየው በህይወት ውስጥ።
በጣም በቃ
እንደው ካነሳህልኝ ላይቀር ትምህርት ታዲያ ያ ስትናፍቀው የነበረው እስከምን ድረስ ሄድክ?
ቀጠልኩ።
ምን ላይ ደረስክ?
አዎ ያ እንግዲህ እንትን ካልኩ ከዛ ማንቸስተር እያለሁኝ ሌላ አንድ historical theology ላይ post graduation ሰራሁኝ እንደ ሁለተኛ ዲግሪ እሱን ሰራው።
አዎ።
ከዛ አሁን ደግሞ ኮቪዱ አካባቢ ላይ ደግሞ ሌላ ማስተርስ እንደገና ጨመርኩና academics ነው እሱ international management እሱን ሰራሁኝ። አሁን ከእግዚአብሔር ጋር ደግሞ ሶስተኛ ዲግሪ practical theology ላይ ከ University of Chester ጋር እየሰራሁ ነው።
Wow፣ የሚገርም።
እሱ ትንሽ ከበድ ይላል።
አዎ፣ ገና ነው እሱ።
ገና ነው ያው PhD program ስለሆነ አሁን የጀመርኩት approve የሚያደርጉኝ አሁን በቅርብ ነው።
አዎ አዎ።
ትንሽም ከበድ ይል ነበረ። ወደ አንድ አመት ፈጅቶብኛል። የተለያዩ ትምህርት ቤቶችን ስፈልግ ትክክለኛ እንደው ለእኔ suitable የሆነውን ግን እግዚአብሔር በቃ እሱም ራሱን የቻለ አንድ ተአምር ነው። እግዚአብሔር በሮች ከፈተልኝ። አሁንም እዚሁም ሆኜ እንዲሁ communicate እያደረኳቸው ነው እና ጥሩ ትምህርት ቤት ነው። የምወደውም subject ነው። አሁን እኛ ሀገር እንደሚባለው አይነት practical theology አይደለም። More of አሁን current ካለው የቤተ ክርስቲያን አካሄድም ጋር ይሄዳል። ጥሩም ትምህርት ነው። እንግዲህ ወደፊት እሰራበታለሁ ወይም አገለግልበታለሁ የምለው ትምህርት ነው። ብዙ ውስጤ ያለ ሀሳብ አለ።
በጣም ድንቅ ነው ዳኒ። እንደው የጌታን ከማወቅ በፊት የነበረውና አሁን ያለውን ህይወትህን አነጻጽረው ብትባል እንዴት ነው የምታነጻጽረው?
በጣም በምን እንደው ምኑ ጋር አንድ ጊዜ ትዝ ይለኛል ታምራት ኃይሌ ሲናገር የሰማሁት ነው፣ አይረሳኝም። ፓስተር ታምራት የድሮውን ታምራት ባገኘው መንገድ ላይ እኔ ራሴ አላውቀውም አለ እና የእውነት ይከብዳል ለማነጻጸር በጣም እንትን ህይወት ያው progressive አይደለ
ልክ ነው።
እና በጣም ይከብዳል። በቃ ልክ የሞትና የህይወት ልዩነት ነው። በዛ እግዚአብሔር ራርቶልኝ እግዚአብሔር ምሕረት አደረገልኝ። እኔ በራሴ ህይወት ሁልጊዜ የሚገርመኝ የእግዚአብሔር ጸጋ ነው። በጣም የሚደንቀኝ እንደው በቃ አንድ ጊዜ ጋሽ ዳንኤል ወጣቶችን ሲያስተምር ማለት ቤተክርስቲያንን የሊደሮችንም ወጣቶች በጣም ልጆች ሆነን ነው በጊዜው እዛ ጀርመን ውስጥ ሙኒክ ቤተክርስቲያን ኮንፈረንስ አድርገው ነበር እና እዛ ላይ ሲናገር ሲጠይቅ አንድ ጥያቄ ጠየቀ። እንደው በህይወታችሁ አንድ subject አንድ ነገር ተናገሩ ቢባል አለ ምን ትላላችሁ ስለ እግዚአብሔር አለ። እና ብዙ ሰዎች የተለያየ ነገር ይናገሩ ነበር። በመጨረሻ ላይ ግን እሱ ምን አለ? እኔ ግን አለ ብናገር ስለ እግዚአብሔር ጸጋ እናገራለሁ። እና ጸጋ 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 ብሎ ጨረሰ። እዚህኛው መጽሐፌ ላይም አንስቼዋለሁ። የድሮ መጽሐፍኩት አንድ ማየት ያልቻልኩትን አስተምረኝ የሚለው ላይ እና ለምንድን ነው ምንድን ነው የገባኝ፣ በቃ እንዲህ እኔም ዞር ብዬ ሳስብ ያኔ በ20ዎቹ መጨረሻ አካባቢ ይሆናለሁ፣ 27 እንደዚህ በሆን ነው የሰማሁት።
ማየት ያልቻልኩት።
እና ዞር ብዬ ሳስብ እውነትም ነው እላለሁ። ከነዚህ ዓመታቶች በኋላ ሳስብ ዛሬ ላይ ቆሜ እውነት ያለ እግዚአብሔር ጸጋ ምንም ነገር የምደነቀው በእግዚአብሔር ቤት በኖርኩኝ ቁጥር በእግዚአብሔር ጸጋ ነው። እና የድሮውን ካሁኑ ለማነጻጸር በቃ ጸጋው የበዛለትና ከጸጋ በታች የሆነ ወይ ደግሞ ምንም የእግዚአብሔርን ጸጋ እንኳን ወይም ብርሃን ያላየ ሰው፣ ግን እግዚአብሔር የኪዳን አምላክ ነው። መመረጥም ከማህፀን ነው። በቃ አንድ የወደደውን ለዘላለም የሚወድ አምላክ ነው። እና የእግዚአብሔርን ጸጋ ነው የማስበው።
Wow፣ በጣም ደስ ይላል። እንደው ይሄ ማየት ያልቻልኩትን አስተምረኝ ነው።
አዎ፣ ማየት ያልቻልኩትን እሱኛው መጽሐፍ በኢዮብ መጽሐፍ ላይ የሆነ ዳሰሳ ነው። ማየት ያልቻልኩትን እና ከዛሬ ወደ እንግዲህ 2008 አሁን 2016 አይደል? ከ8 ዓመት በፊት የነበረ ነው። ኢዮብ መጽሐፍ ላይ ነው። በጣም በመጽሐፍ ቅዱስ ከመጽሐፍ ቅዱስ ክፍሎች ሁሉንም እንወደዋለን። እኔ ግን ለኢዮብ የተለየ ሁሌ ከፈት አድርጌ ባነበውም ደስ የሚለኝ ኢዮብ መጽሐፍ። ኢዮብ መጽሐፍ ለእኔ ያው በ chronologically ም ስታየው ከነ አብርሃምም እድሜ በምዕራፍ 11 እና በምዕራፍ 12 መካከል መግባት አለበት ብዬ ነው የማምነው እና በምነ ፓትርያርኩ አብርሃም ዘመን የነበረ ነው። የኢዮብ እንደገና ለእኔ መጽሐፍ ቅዱስ ሙሉን ይሸፍናል። የመጽሐፉ ሀሳብ የራሱ ስለ እግዚአብሔርም ጸጋ አሁን አላነሳንም፣ ስለ ጸጋ ሁሉ ይናገራል። ኢዮብ የሚገርም ነው። በራሳችን የቅድስና ተራራ ላይ ቆም ብለን አይደለም ክርስትናን እንደ የተቀበልነው፣ እንዲሁ እግዚአብሔር ከራሱ ከምድር አንስቶ ነው ያቆመን እና የኢዮብ መጽሐፍ ይገርመኛል። እዛ መጽሐፍ ላይ ዳሰሳ ነው ሙሉ መጽሐፉ። ይሄ በቃ በሶስት ይከፍለዋል። መጀመሪያ ማየት ያልቻልኩትን አስተምረኝ የሚለው ኤሊሁ የተናገረው ቃል ነው። ብዙዎቹ መጥተው ከተሟገቱት በኋላ፣ በራሳቸው እይታ ክርስትናን እንዲህ ነው ካሉት በኋላ ወይም የኢዮብን አካሄድ ጀጅ ሊያደርጉት ካለ በኋላ 34ኛው ምዕራፍ ላይ ስንመጣ ኤሊሁም እሱም ይከራከር ነበር ለምን እግዚአብሔር እያለ፣ ምክንያቱም ሞጓቾቹ ቀላል አይደሉም። ግን መጨረሻ ላይ ማየት ያልቻልኩትን አስተምረኝ ብትል ይሻላል። እኔ አሁንም እንደው ለአድማጮቼ ሁል ጊዜ ማየት ያልቻልኩትን አስተምረኝ ማለት እግዚአብሔርን ትልቅ ነገር ነው እና more ይሄኛው በዛ መጽሐፍ ነው። በጣም ውስጡ ግን በጣም ካሁኑ ዘመን still እየኖርንበት ካለው ጸጋ ጋር ያገናኘናል እና እሱ ይሄ እንደዚህ ነው።
እንደው ያው የኢዮብ መጽሐፍ ተንተርሰ ስለሆነ የጻፍከው፣ የኢዮብ መጽሐፍ እንደምታስበው በዚህ ዘመን ላይ ያሉ አንዳንድ አስተማሪዎች የሚከራከሩበት ነው። አንዳንዱን ነገሮች ከእምነት ጋር ከፍርሃት ጋር አያይዘው ኢዮብ የደረሰበትን ነገር በራሱ እንዳመጣው ተደርጎ የሚያቀርቡ ሰዎች አሉ። ከዚህ የተነሳ ነው የፈራሁት ነገር ደረሰብኝ ስላለ ነው የደረሰበት የሚሉ ሰዎች አሉና ኢዮብን እንደውም መጽሐፉን ራሱ አንዳንዶቹ ብዙም ለትምህርት
ምናባዊ ነው
ብለው ያምናሉና አንተ እንደው ምን ትላለህ?
He was human። እኔ እንደኔ በደንብ እንደኔና እንዳንተ feeling በደንብ ትክክል actual human ሰው ነው ኢዮብ። አንድ ሁለተኛው ደግሞ ኢዮብ እግዚአብሔር ራሱ ስለተወራረደበት ነው በዛ ውስጥ ያለፈበትን ያለፈው። በጣም የእግዚአብሔርም ቃል ራሱ እንደሚመሰክርለት ራሱ እግዚአብሔር ይመሰክርለታል። እና ፍጹም ጻድቅ፣ እግዚአብሔርን የሚፈራ ቅን ሰው ነበረ ኢዮብ። ነገር ግን ተወራረደበት። ወደ ሌላ ቴዎሎጂ ነው። አንዳንድ theologians ሲናገሩ ለምሳሌ suffering የሚለውን ነገር ብቻ ይወስዱት እና አንዳንድ እንደ እግዚአብሔር ፈቃድ በምናልፍባቸው ነገር ላይ ራሳቸው የሚሉት ነገር አለ። ለዛኛው ትምህርታቸው ሊያጠጋጉ ሲፈልጉ ነው፣ ከስንፍናው ነው፣ ከእንደዚህ ነው የሚሉት። ምን ማለታቸው ነው? በሌላ መልኩ በቃ አንዳንዴ ክፉም ነገር ወይ ደግሞ በሕይወታችን አይሆንም ማለት ነው። ወይም ደግሞ አንዳንድ እኛ invite ሳናደርጋቸው በሕይወታችን ግን የምናልፍባቸው ነገሮች አሉ። እግዚአብሔር ነገርን ሁሉ ለበጎ መለወጥ ነው ባህሪው። ሊመጡ ይችላሉ በተለያየ መንገድ አሁን ኮቪድ ላይ ሰው ሰራሽ ይሁንም ሰውም አይፍጠረው፣ ግን ማለፍ ባለብን አልፈናል። እግዚአብሔር ግን ለበጎ ለውጦታል። እንደዚሁ ነው እኔ የማምነው። አሁን በኢዮብም ሕይወት ላይ በደንብ እንደው ራሱ አግባቡን የጠበቀ ጥናት ብናደርግ እግዚአብሔር አንደኛ he was human፣ እግዚአብሔርን የሚፈራ፣ እግዚአብሔርን እንትንም ትክክለኛ ሰው ነው። ሁለተኛ እግዚአብሔር ስለተወራረደበት ነው በዛ ውስጥ ያለፈው። ሁል ጊዜ እኛ ነገሮችን judge የምናደርገው ደግሞ ከመጨረሻው ነው አይደለ? End justify the means እንደሚባለው ከመጨረሻው ስታይ የነገሩ ውጤት ኢዮብን በደንብ ይመሰክርልናል። መጨረሻው ምዕራፍ ላይ ስንመጣ እግዚአብሔር በነገሩ ሁሉ እንደነበረ፣ በዚህ ሁሉ ውስጥ ከነገሩ ጀርባ ማለት ነው፣ በምናልፍበት ማንኛውም ነገር behind the scene እግዚአብሔር አለ። እግዚአብሔር በዙፋኑ ላይ ነው እና እግዚአብሔር ያያል፣ ይሰማል። እና በመጨረሻው ላይ የሚሆነውን ስናይ በደንብ ነገሩን የመጀመሪያውን ነገር ፈቶ ነው የሚያሳየን። እንዲያውም
እንደው ሲጨርስ እንዳልከው እኮ ያው መስማትን በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ አየች ብሎ ማየት ያልቻልኩትን አስተምረኝ በል ያለውን እግዚአብሔር ፈጽሞለታል።
ሰምቼ ነበረ። አስተምረኝ አዎ፣ እሱን እኮ ነው። አዎ፣ ፈረንጆች አንዳንድ አባባል አላቸው። "Life is like puzzle" ይላሉ። ይሄ puzzle የምንገጣጥመው ነገር አለ። አንዳንዴ ሙሉ picture ኡን ካላወቅከው በስተቀር የሆነ ነገር መናገር ይናገር። ያው ሰዎችም አሁን ስለኛ እንኳን ሲናገሩ አንዳንድ ሰው ሙሉ picture ኡን የሚያውቅ እግዚአብሔር ብቻ ነው። እንዳለ የህይወታችን road map ያለው ሁሉን የሚያውቅ እግዚአብሔር ነው። ግን ሰው የሆነ ላይ ይነሳና እንዲህ ነው እንደዛ ነው ይላል። መቼም ሰው ከድካሙ ነው እና deliberately እኛንም ሊጎዱ እኮ ፈልገው ላይሆን ይችላል። ምናምን የእነሱ መረዳት እዛ ድረስ ነው። ኢዮብንም እንደዛ ነው ያሉት። ኤሊሁም ግን ያለው ማየት ያልቻልኩትን አስተምረኝ ሲል ሙሉ picture ኡ የህይወት በቃ የ puzzle ኡ ተገጣጥሞ የሚያይ እሱ ነው እግዚአብሔር። ስለዚህ አስተምረኝ ብትለው ይሻል ነበረ እና ዛሬም እኛ እንደዛ ብለን ብንከተለው እግዚአብሔር ያስተምረናል።
ከሞት ማምለጫ ሕይወት፣ ከሐሰት መንደር